ማለት ወንዶችን ነው ቀድሞ የሚያጠቃው። ለምሳሌ ወንድ ልጅ በተፈጥሮ ጥፍሩን መሰራት ከፈለገ፣ ሄዶ ውበቱን ጺሙን ማስተካከል ከፈለገ፣ በየሳምንቱ ሄዶ ጸጉሩን የሚቆረጥ ከሆነ፣ ረጅም ሰዓት ምናልባት መልኩን እያየ የሚደሰት ከሆነ ሴታ ሴት እንለዋለን by default።
አዋ፣ እና ጥፍሩን እንደዚህ ሊሰራልኝ ነው እና ልክ አይደለም። መጽሐፍ ቅዱስ by the way ምን ይላል መሰለሽ? ወንድ በሴት ጌጥ አያጊጥ፣ ሴት በወንድ ጌጥ አታጌጥ ይላል።
ጥፍር ቀለም ተቀባ አላልንም።
ስለዚህ እንዴ፣ almost እንደዚህ ጥፍሩን ከሞረደልኝ ወንድ ልጅ፣ ቅንድቡን ከተቀነደበልኝ ምን ቀረው እንዴ?
በጣም careful መሆን አለብን።
ትክክል አይደለም። በራሱ ወንዳ ወንድነቱ ደስ ይላል እኮ በቃ።
Research ኦች የሚያሳዩትን ነገር ልንገርሽ። እኛ ወንዶችን ከህፃነታቸው ጀምሮ ስናሳድጋቸው የሴት የሆነ ማንኛውንም ነገር እንዲፈሩና እንዲጠሉ ተደርጎ ነው የሚያድጉት።
አይደለም፣ እንዲፈሩና እንዲጠሉ ሳይሆን ሴት ሴት ነው መሆን ያለባት፣ ወንድ ወንድ ነው መሆን ያለበት my dear።
Research ኦች አሉ። Research ኦች አሉ by the way ማለት ነው። አንደኛው ወቀሳዬም የነበረው የእናንተ ሚዲያ ላይ ማለት ነው፣ fact checking ማለት ምን ማለት ነው? የኔን ቃል ተቀብለሽ አይደለም፣ አንቺን ቃል ተቀብዬ አይደለም maneuver የምናደርገው። Information ኦች already በጣም ውጪ ያሉ research ኦች አሉ። ወንዶች ሲያድጉ የሴት የሆነ ለምሳሌ ማልቀስ፣ ለምሳሌ መራራት፣ ለምሳሌ አመመኝ ብሎ ብዙ complain ማድረግ፣ ደበረኝ ብሎ emotion ን communicate ማድረግ የሴት እንደሆነ አድርገን አንተ ሴት ነህ እንዴ፣ ወንድ ልጅ እንደዚህ አያለቅስም፣ ወንድ ልጅ እንደዚህ አይናገርም፣ ወንድ ልጅ እንደዚህ፣ ወንድ ልጅ ጠንካራ ነው፣ ወንድ ልጅ stamina አለው እያለን የምናሳድጋቸው ወንዶች በጣም መርዛማ ከመሆናቸው የተነሳ ስሜታቸውን ራሱ access አድርገው እሱን process አድርገው እንደዚህ ነው የተሰማኝ ብለው መናገር እንኳን ስለማይችሉ ከፍተኛ የሆነ የአእምሮ ቀውሰት ላይ ነው ያሉት ወንዶች በአሁን ሰዓት። ይሄንን ስልሽ እኔን ወስደሽኝ አምነሽኝ እንድትወስጂ ሳይሆን ተመልካቾችን ቢሆን research ኦች አሉ out there። ከ10 ሰዎች ሰባት ወንዶች ናቸው ራሳቸውን ያጠፉ ያሉት።
እንዴ?
ከፍተኛ ሁኔታ የአእምሮ ችግር ውስጥ።
የት ሀገር?
ኢትዮጵያ ውስጥ research ኦች አሉ።
ምን ተብሎ? ሴታ ሴት ተብለው?
Take my word። ሴታ ሴት ተብለው አይደለም። In general የወንዶችን አስተዳደግና ወንዶች መርዛማ ስናረጋቸው ከሴት በፊት ቀድሞ የሚያጠቁት ራሳቸውን ነው። One of it ይሄ ሴታ ሴት የሚባለው quotation ነው። የሆነን ወንድ ሄዶ ቀሚስ ሲለብስ ወይ እንደ ሴት ሆኖ Of course ቀሚስ ከለበሰማ የዛኔ ሴታ ሴት ብቻ አይደለም፣ ሌላ ጥያቄዎችንም ማስከተል አለብን።
አዋ፣ ለምን ቀሚስ ይለብሳል?
ነገር ግን by default አሁን ራሱ አንቺ ራስሽ እንዴት እንደደበረሽ ጥፍሩን ሄዶ
አዋ፣ እኔ ይደብረኛል፣ still ይደብረኛል፣ ወደፊትም ይደብረኛል።
ስለዚህ እየነገርሽን ያለሽው በተለያየ አማርኛ ወንዶች ራሳቸውን ሲጠብቁ ልክ አይደለም ማለት ነው።
መለየት አለበት። መለየት ቀይ መስመር መኖር አለበት። ራስ መጠበቅ ጥፍር ከመሞረድ አይደለም የሚጀምረው።
ለምን ጥፍር ንጽህና ንጽህና አይደለም
እንዴ፣ እንደዚህ ጥፍሩን ካሾለ እኮ ነገ ጥፍር ቀለም ይቀባል። My dear፣ እንዴት ነው ያየሽው?
ለምን ይቀባል?
አይቻልም። በቃ ይሄን ስማችሁን መቀየር አለባችሁ። አይሰራም።
ስማችን by the way ስማችን የተነሳው የሴት ልጅ ስድብ ነው ኢትዮጵያ ውስጥ።
ሴታ ሴት።
ሴት ስድብ ነው ኢትዮጵያ ውስጥ። ሴታ ሴት ስድብ ነው ኢትዮጵያ ውስጥ።
እሱ ላይ እኔም ጥያቄ አለኝ። እሱ ላይ እኔም እስማማሻለሁ።
የኔ ጾታ ነው። ለምሳሌ እዚህ ውስጥ ሁለት ወንዶች አሉ።
የሴት ልጅ